ዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ ነው መነሻ የምናደርገው። እግዚአብሔር ከእሱ ጋር ከሆነ በቀር የሚል የትምህርታችን ርዕስ፣ እግዚአብሔር ከእሱ ጋር ከሆነ በቀር። እንግዲህ ይህንን ርዕስ አንስተን ይህን ሀሳብ ብቻ ይዘን ሌሎቹን የመጽሐፍ ቅዱስ ክፍል ከዚህ ጋር አዛምደን እግዚአብሔር አምላካችን እንደወደደና እንደፈቀደ ሁሉ ነገር ተከናውኖ እንጨርሳለን ትምህርታችን። እንግዲህ ኒቆዲሞስ ጌታ እግዚአብሔር ፈቅዶለት እግዚአብሔር ለመስማት በመጣበት ጊዜ እሱን ለመስማት ሲመጣ ስለ ኢየሱስ ክርስቶስ ብዙ ነገር ሰምቷል። ስለ ኢየሱስ ክርስቶስ ያየውም ነገር አለ። ያንን የሰማውንም ያየውንም ነገር ቀድሞ ለመረዳት ሲፈልግ ወደ ክርስቶስ በቀን ሳይሆን በሌሊት መጣ። ከመጣ በኋላ ግን ኢየሱስ ክርስቶስን እንዲህ ብሎ ነው የተናገረው። ይህን ሀሳብ ብቻ ነው የማነሳው። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለም የሚል ነው የተናገረው። አሁን ኒቆዲሞስ በትክክል በሰውኛ አስተሳሰብ ሲያስብ እጅግ ክርስቶስ የሚሰራው ኢየሱስ ክርስቶስ የሚያደርገው የሚያከናውነው ነገር ከአእምሮ በላይ ነው። በሰው ልጅ አስተሳሰብ፣ በሰው ልጅ እውቀት፣ በሰው ልጅ ሁኔታ ሊከናወን የማይችል ድንቅ ድንቅ ነገርን አይቷል፣ ሰምቷል። መጣና መሰከረ። አንተ የምታደርገው አንተ የምትሰራው ድንቅ ድንቅ ነገር ድንቅ ድንቅ ታምራት እግዚአብሔር ከእሱ ጋር ከሆነ በቀር ሊያደርግ የሚችል ማንም የለም። ስለዚህ እግዚአብሔር ከእሱ ጋር ከሆነ በቀር ብለን ሰፋ ያሉ ነገሮችን አይተን እንጨርሳለን። ሰምታችሁኛል? እግዚአብሔር በሩስቲ ከእሱ ጋር ከሆነ በቀር የተንጠለጠለ አረፍተ ነገር ነው፣ አልተዘጋም። በሀሳብ ወደፊት ይህንን ሀሳብ መነሻ እያደረግን እንሄዳለን። እንግዲህ በአጠቃላይ እግዚአብሔር በዚህ ምድር ላይ እግዚአብሔር እየቀደመ የሰው ልጆች አምላካቸውን እግዚአብሔርን እየሰሙ እንደ እግዚአብሔር ሀሳብ ሲጓዙ እግዚአብሔር እየቀደመ ሰው እየተከተለ ሲሄድ ብዙ የሰው ልጆች ሀሳቦች እየተሟሉ እየተሳኩ ሰዎችም በሕይወታቸው በእግዚአብሔር ቸርነትና አዳኝነት በእግዚአብሔር ድንቅ ስራ ደስ እየተሰኙ ስለ አምላካቸው እየመሰከሩ አምላካቸውን እያመኑ በእምነታቸው ጸንተው በምግባር ጸንተው ለእግዚአብሔር መንግሥት ይበቃሉ። በዚህ ምድር ላይም ከብዙ መከራ ተጠብቀው የእግዚአብሔርን አዳኝነት፣ የእግዚአብሔርን ከሃሊነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ፍቅር እየመሰከሩ እስከ መጨረሻ ድረስ ይቆያሉ። ስለዚህ እግዚአብሔር ኒቆዲሞስ ለመረዳት ከመጣ በኋላ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርግ የሚያደርግ የለም። የእግዚአብሔር ልጆች እግዚአብሔር ከእሱ ጋር ከሆነ በቀር በቤተ መቅደስ መጥቶ እግዚአብሔር ማገልገል የሚችል ማንም የለም። እግዚአብሔር ካልረዳው፣ እግዚአብሔር ኃይል ካልሆነው፣ እግዚአብሔር በቤተ መቅደስ መጥቶ እንዲያመሰግን በስሙ እንዲጸልይ እንዲዘምር ካልፈቀደለት ካልረዳው፣ እግዚአብሔር ከእሱ ጋር ከሆነ በቀር በቤቱ መጥቶ የሚጸና ለዘላለም በቤቱ በአገልግሎት የሚጸና በመልካም ስራ የሚጸና ማንም የለም። ስለዚህ እኛ እግዚአብሔር ከኛ ጋር ስለሆነ ስላልተለየን ቸርነቱና ምሕረቱ ስለበዛልን በዚህ በይቅርታ በምሕረቱ አደባባይ የእግዚአብሔር መንግሥት ወክላ በቆመች ቤተክርስቲያን መጥተን በስሙ እንድንጸልይ እንድንዘምር ግሩም የሆነውን ድምፁን እንድንሰማ እግዚአብሔር ፈቅዶልናል። ስለዚህ እግዚአብሔር የፈቀደላቸው የእግዚአብሔር ልጆች ወደ እግዚአብሔር ቤት ስትመጡ ውጡ ውጡ እያለ የሚረብሸው ልባችን ክፉ መንፈስ አለ። ቃሉን ሰምተን እንዳንለወጥ፣ ቃሉን ሰምተን ጸጋ እንዳይበዛልን፣ ቃሉን ሰምተን እንዳንከብር ሁልጊዜ የዓለምን ከንቱ ሀሳብ ወደ ውስጣችን እያስገባ እያሳሰበ ከተማ ወጥተን እንድንሄድ ቃሉን ሰምተን በረከት እንዳናገኝ የሚያደርግ ክፉ ጠላት መንፈስ አለና ርኩስ መንፈስ፣ እሱን አምላካችን በኃይሉ በገናናው ስሙ ገስጾ ከኛ ያርቅልን። እግዚአብሔር አምላካችን እኔ የተረጋጋ ልቦና ይስጠን። እግዚአብሔር አምላካችን የተሰበሰበ ሕሊና ይስጠን። አካላችንም ተቀምጦ ልባችን ከተበተነ ሀሳባችን ሌላ ቦታ ከሄደ መቀመጣችን ጊዜ ማባከን ነውና ጊዜያችን ሳናባክን ሕሊናችን ሁሉ ተሰብስቦ ድምፅን ሰምተን እንድንከብር አምላካችን እግዚአብሔር ይርዳን። ስለዚህ እግዚአብሔር ከእሱ ጋር ከሆነ በቀር እግዚአብሔርን ሊያመልክ እግዚአብሔርን ሊያገለግል የሚችል ማንም የለም። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ ስናይ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥም። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔር ከእሱ ጋር ከሆነ በቀር የሚላክ ማንም የለም። ብዙ ሰዎች ተልከዋል። ተልኳቸውን ውጤታማ ያደረጉ እስከ መጨረሻው ድረስ ጸንተው ተልኳቸውን ፈጽመው በእግዚአብሔርም በሰው ዘንድም የከበሩ ብዙዎች ናቸው።
ብዙዎቹ ተልከው መንገድ ላይ የቀሩ ብዙዎች ናቸው። አባቶቻችን እጅግ ተልዕኳቸውን ፈጽመው እኛን ከዚህ አድርሰውናል። ቤተክርስቲያኒቱን ከዚህ አድርሰዋታል። ብዙዎቹ ግን መንገድ ላይ ቀርተዋል። ተልእኮ ተሰጥቷቸው እግዚአብሔር ለዓለም ሊገልጡ፣ ሰዎችን እንዲያድኑ፣ መልካም ስራ እንዲሰሩ፣ በምግባራቸው፣ በጸሎታቸው፣ በትሩፋታቸው ሰዎች እንዲጠቅሙ ተልእኮ ተሰጥቷቸው ተልእኳቸውን ያልፈጸሙ መንገድ ላይ የቀሩ ዓለም የማረካቸው ብዙዎች ናቸው። ስለዚህ እግዚአብሔር ከእሱ ጋር ከሆነ በቀር እስከ መጨረሻ ጸንቶ እግዚአብሔርን መግለጽ የሚችል፣ የእግዚአብሔርን ወንጌል ለዓለም ማድረስ የሚችል፣ ነፍስ ማዳን የሚችል ማንም የለም። የእግዚአብሔር ልጆች ሁላችንም እግዚአብሔር ከኛ ጋር እንዲሆን፣ እግዚአብሔር በእኛ ላይ አድሮ ስራ እንዲሰራ ለእግዚአብሔርና ለቃሉ ልቡ የተመቸ ልብ ሊኖረን ይገባል። ቅዱስ እግዚአብሔር አምላካችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እግዚአብሔር ተናገረ። ለሙሴ የተናገረ፣ ሙሴ የተናገረውን ቃል ቅዱስ ጴጥሮስ ጽፎ እናነባለን፣ እንማራለን። እግዚአብሔር ቅዱስ አምላካችን ከአማልክት የተለየ፣ ከሌሎቹም አማልክት ብለው ከሚያመልኳቸው የተለየ እግዚአብሔር፣ በቅድስና የከበረው አምላካችን እግዚአብሔር እናንተ በእኔ የምታመልኩ የኔ ልጆች የምትባሉ በስሜ የተጠራችሁ በስሜ የከበራችሁ በልጅነት የከበራችሁ እናንተ ቅዱሳን ሁኑ ማለት ከዓለም የተለያችሁ፣ ከርኩሰት የተለያችሁ፣ ከበደል የተለያችሁ ሁኑ ብሎ አምላካችን ተናገረ። ይህ ማለት እኛ ቅዱስ ስንሆን ቅዱስ አምላካችን እግዚአብሔር እንዲያድርብን ነው። እግዚአብሔር ያደረበት ሰው እግዚአብሔርን ለማገልገል፣ እግዚአብሔርን ስራ ለመመስከር፣ ተልእኮን ለመፈጸም አይሰለችም። ብዙዎቻችን እንሰለቻለን። ለማስተማርም ለመማርም እንሰለቻለን። ለማገልገልም ለመገልገልም እንሰለቻለን። ስለዚህ እንዳንሰለች ኃይል ብርታት የሚሆነንን መንፈስ ቅዱስን በእኛ ላይ ለመቀበል እኛ ማንነታችን ንጹሕ ዝግጁ ሊሆን ይገባል። ያ ከሆነ እግዚአብሔር ከኛ ጋር ከሆነ ዓለም እናሸንፋለንና። እግዚአብሔር ከእሱ ጋር ከሆነ በቀር በመልካም አምልኮ እግዚአብሔር ደስ ሊያሰኝ የሚችል ማንም የለም። በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ስንመለከት ንጹሕ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ይለናል። የእግዚአብሔር ልጆች አምልኳችን ንጹሕ እንዲሆን ነውር የሌለበት እንዲሆን እግዚአብሔር ይርዳን። አሁን የምንፈጽመው አምልኮ ነው። በውስጥ ሊቃውንቱ የሥርዓተ ማሕሌቱ የስብሐተ ነግሁ አምልኮ አለ። በወንጌሉ የዝማሬው የወንጌሉ አገልግሎት አለ፣ አምልኮ አለ። ይህን አምልኮ ስንፈጽም በእግዚአብሔር ፊት የተወደደ አምልኮ እንዲሆን፣ ጸሎታችን ሁለንተናችን በእግዚአብሔር ፊት ተቀባይነት እንዲኖረው፣ ነውር የሌለበት አምልኮ እንዲሆን አምላካችን እግዚአብሔር ይርዳን። ዛሬ ብዙዎቻችን በነውር የተሞላ ሕይወት ሞልቶናል። ይዘናል። የእግዚአብሔር ልጆች ሰው ቢያነውር የሚጨምረው ነገር የለም፣ የሚቀንሰው ነገር የለም። ቢያመሰግን የሚጨምረው ነገር የለም፣ አነውሮም ነቅፎ የሚቀንሰው ነገር የለም። በእግዚአብሔር ዘንድ ግን የተናቅንና የተነወርን እንዳልሆን አምላካችን እግዚአብሔር ይርዳን። ስለዚህ በእግዚአብሔር አብ ዘንድ የተወደደ ንጹሕ የሆነ እንከን የሌለበት አምልኮ የሰው ልጆችን መርዳት ነው ይላል። ወላጅ የሌላቸውን መርዳት፣ ረዳት የሌላቸውን መርዳት፣ ሰው ለሌላቸው ሰው መሆን፣ ይሄ በእግዚአብሔር አብ ዘንድ የተወደደ ንጹሕ አምልኮ ነው። የእግዚአብሔር ልጆች አለን፣ ለሰው እንራራለን፣ ሰው እንረዳለን፣ ሰው ለሌለው ሰው እንሆናለን። ይሄ በእግዚአብሔር የተወደደ ንጹሕ አምልኮ ነው ይለናል ቅዱስ ያዕቆብ ሲነግረን። ዛሬ አንዱ ለአንዱ እንቅፋት፣ አንዱ ለአንዱ ውድቀት፣ አንዱ ለአንዱ ሞት እንጂ ሕይወት መሆን ትቷል። ይሄ ግን በእግዚአብሔር ዘንድ የተወደደ አምልኮ አይደለም። እንቅፋቱ ለሰው የሚጥል፣ የሰው ልጆችን ከሞት ከሕይወት ወደ ሞት የሚመራ፣ የለሰው ልጆች እንቅፋት የሚሆን፣ ለሰው ልጆች ጥፋት የሚሆን ይሄ በእግዚአብሔር ዘንድ የምናቀርበው ጸሎት የሚሆን፣ ምጽዋት የሚሆን፣ ምስጋና የሚሆን የተወደደ አምልኮ አይደለም። የተወደደ አምልኮ እንዲኖረን በእግዚአብሔር ዘንድ እንድንከብር ተስፋ ለምናደርጋት መንግስቱ እንድንበቃ እግዚአብሔር አምላካችን ይርዳን። ቃሉን እንስማ፣ በቃሉ እንጽና፣ ራሳችን ለአምላካችን እናስረክብ። እግዚአብሔር ከእሱ ጋር ከሆነ በቀር በንጹሕ አምልኮ የሚመላለስ የለም። እግዚአብሔር ልጆች እግዚአብሔር ከኛ ጋር እንዲሆን እግዚአብሔር አምላካችን ይፍቀድልን። የተመቸ ልብ ይኑረን። ሰው እንኳን ሲንቀሳቀስ በበለጠ ምሽት ላይ ጨለማ ላይ ሰው ሲወጣ ብቻውን ነው ከማን ጋር ነው ይባላል። ከከሌ ጋር ነው ከተባለ ችግር የለም ይባላል። አሁን ከሌ ጋር ነው ከተባለ አጋጣሚ ችግር እንኳን ቢመጣ እሱ ይጋራዋል፣ ያግዘዋል፣ ይከበራል፣ ይፈራል ተብሎ ስለሚታሰብ ነው። ነገር ግን ሰው እኮ ምንም አይደለም። እግዚአብሔር ልጆች ሰው ከሰው ጋር ከኔ ያለ ተብሎ ከኔ ጋር ነው ከተባለ ችግር የለም ከተባለ ሰው ደካማ ነው፣ መርዳት የማይችል ሰው አብሮ መውደቅ የሚችል፣ አብሮ መጥፋት የሚችል፣ አብሮ መሞት የሚችል ነው ሰው። እግዚአብሔርማ ብርቱ ኃያሉ፣ እግዚአብሔርማ ሲያምኑት የማይከዳው፣ ሲወዱት የማይጠላ፣ ሲቀርቡት የማይርቁት ከኛ ጋር ሲሆንማ ምን ያህል ደስታ ይሰማል፣ ምን ያህል ክብር ይሰማል። የእግዚአብሔር ልጆች በሕይወት ጉዟችን እግዚአብሔር ከኛ ጋር ከሆነ የሕይወት ጉዟችን ሁሉ የቀና ይሆናል። በሕይወት ጉዟችን እግዚአብሔር ከኛ ጋር ከሆነ ሐሳባችን ይሳካል። ስለዚህ እግዚአብሔር ከኛ ጋር እንዲሆን በንጹህ አምልኮ አምላካችን እግዚአብሔር እንድናመልክ አምላካችን እግዚአብሔር ይርዳል። በሌላ መልኩ ስናይ አሁንም ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈላቸው በመልእክቱ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ እናንተ ግን ወንድሞች ሆይ በመልካም ስራ መልካም ስራ ለመስራት አትታክቱ፣ መልካም ስራ ለመስራት አትታክቱ። የእግዚአብሔር ልጆች ወንጌል ቁጭ ብሎ መማር መልካም ስራ ነው። በእግዚአብሔር ቤት ጠዋት መጥቶ በእግዚአብሔር ፊት ቆሞ መጸለይ መልካም ስራ ነው። በእግዚአብሔር ፊት መጥቶ መባውን መስጠት መልካም ስራ ነው። በእግዚአብሔር ፊት መጥቶ አባቶች የምንስራ ምን ጎደሎ አለ በቤተ ክርስቲያን ብሎ መናገር ያን ጎደሎ ለመሸፈን መልካም ስራ ነው። በእግዚአብሔር ፊት መጥቶ እንባውን አንብቶ ለእግዚአብሔር ጌታ እርዳን በደለኛ ብሎ መናገር መልካም ስራ ነው። በእግዚአብሔር ፊት መጥቶ መዘመር መልካም ስራ ነው። በእግዚአብሔር በአባቱ ቤት መጥቶ ቁጭ ብሎ መንፈሳዊ ስራ አገልግሎት ማገልገል መልካም ስራ ነው። ስለዚህ እናንተ ወንድሞቻችን ሆይ መልካም ስራ ለመስራት አትታክቱ። ብዙዎቹ ዛሬ ወንጌል ለመማር የሚታክቱ ብዙዎች ናቸው። እየታከቱ ደክመው ወጥተው ይሄዳሉ። ዝማሬ ለመዘመር የሚታክቱ፣ እግዚአብሔር ለማገልገል የሚታክቱ፣ ምጽዋት ለመመጽወት የሚታክቱ፣ መልካም ስራ ለመስራት የሚታክቱ ብዙዎች ናቸው። ብዙዎቹ መልካም ስራ ጀምረው መካከል ላይ ቀርተዋል። የእግዚአብሔር ልጆች ማንኛውም መንፈሳዊ ስራ ስንሰራ እንዳንታክት፣ እንዳንደክም። ምክንያቱም ማንኛውም መንፈሳዊ ስራ የምንሰራው በእግዚአብሔር ፊት ዋጋ አገኛለሁ ብለን ነው። ሰማያዊ ምድራዊ ክብር አገኛለሁ ብለን ነው የምንሰራው። ነገር ግን ስጋውያንና ልንደክም እንችላለን። ልንደክም ስንደክም አርፈን ልንነሳ ይቻላል እንጂ መድከምና መታከት ይለያያል። የደከመ ሰው ቁጭ ብሎ ከድካሙ ተጽናንቶ ተረጋግቶ ተነስቶ ስራውን መስራት ይችላል። የታከተ ሰው ግን ተስፋ እስከ መቁረጥ ይደርሳል። ስለዚህ አታክቱ ይለናል ቅዱስ ጳውሎስ። ለዚህ ነው ዛሬ ሁሉ ሰው እየታከተ መልካም ስራን ለመስራት ወደኋላ የተመለሰው፣ አውደ ምሕረቱ ባዶ የሆነው። ብዙ ሰው መንፈሳዊ ስራ ከመስራት ይልቅ ዓለማዊ ስራ መስራት የሚሻለው በዚህ ምክንያት ነውና ሁላችን መልካም ስራ ለመስራት አንታክት። እግዚአብሔር ከእሱ ጋር ከሆነ በቀር መልካም ስራ ሰርቶ የማይታክት ማንም የለም። እግዚአብሔር ከእሱ ጋር ከሆነ በቀር በአገልግሎት ሳይታክት ሁልጊዜ በቤቱ የሚኖር፣ ሁልጊዜ ለጸሎት የሚተጋ፣ ለአምልኮ የሚተጋ፣ ለምስጋና የሚተጋ፣ ለማስቀደስ የሚተጋ፣ ለምጽዋት የሚተጋ እግዚአብሔር ከእሱ ጋር ከሆነ በቀር ማን ሊሆን ይችላል? እግዚአብሔር ልጆች። ስለዚህ መልካም ስራ ለመስራት አንታክት ይላል ቅዱስ ጳውሎስ። ነቢየ እግዚአብሔር ቅዱስ ዳዊትም እንዲህ እያለ ይናገራል። በመዝሙር 49 በቅንፍ 50 ቁጥር 14 ላይ ሥዑ ለእግዚአብሔር መሥዋዕተ ስብሐት፣ ለእግዚአብሔር የምስጋና መስዋዕት ሰዋ። አጠቃላይ በዚህ ውስጥ ያለ ነው። ለእግዚአብሔር የምስጋና መስዋዕት ሰውተናል። ዝማሬው የምስጋና መስዋዕት ነው። ጸሎቱ የምስጋና መስዋዕት ነው። ስግደቱ የምስጋና መስዋዕት ነው። በዚህ በእግዚአብሔር ፊት ያቀረብነው መስዋዕት ነው። የሁሉ መስዋዕት እግዚአብሔር የሚቀበለው የሚሆነው የኛ አቀራረብ ነውና እግዚአብሔር ከእሱ ጋር ከሆነ በቀር በእግዚአብሔር ቤት መጥቶ የምስጋና መስዋዕት የሚሰዋ ማንም የለም። እግዚአብሔር ከእሱ ጋር ከሆነ በቀር በእግዚአብሔር ቤት መጥቶ የዝማሬ መስዋዕት፣ የጸሎት መስዋዕት፣ በእግዚአብሔር ቤት መጥቶ የስግደት መስዋዕት የሚሰዋ ማንም የለም። እግዚአብሔር ከእሱ ጋር የሆነ ነው ይሄን የሚያደርገው። ስለዚህ እግዚአብሔር ልጆች እኛ እግዚአብሔር ፈቅዶልን መስዋዕት አቅርበናል። ግን መስዋዕታችን ተቀባይነት ይኖረው ይሆን? እግዚአብሔር ንጹሕ አማኝ ነው። ንጹሕ ነገር ነው የሚፈልገው። በደል የተቀላቀለበት፣ ክፋት የተቀላቀለበት፣ ርኩሰት የተቀላቀለበት፣ ቂም በቀል የተቀላቀለበት፣ ጥላቻ የተቀላቀለበት መስዋዕት በእግዚአብሔር ዘንድ የተናቀ ነው፣ ተቀባይነት የለውም። የኛ ያቀረብነው የጸሎታችን መስዋዕት ምን አይነት ይሆን? ንጹሕ ይሆን? የዝማሬያችን መስዋዕት ንጹሕ ይሆን? አጠቃላይ በዚህ መጥተን ማንኛውም መንፈሳዊ ስራ ሰርተን እግዚአብሔርን ስናከብር ያ መንፈሳዊ ስራችን መስዋዕት ነው እንደ አቤል የተወደደ መስዋዕት ሆኖ ይቀርብ ይሆን በእግዚአብሔር ፊት? የእግዚአብሔር ልጆች ራሳችን ልናይ ይገባል።
እግዚአብሔር ከኛ ጋር ስለሆነ መጥተናል፣ ስላልተለየን ወደ ቤቱ ስቦናል፣ ወደ ቤቱ አቅርቦናል። ስለመጣን ግን ጽድቅ እንዳለን እንዳንቆጥር፣ ስለመጣን ግን ቅዱሶች ነን ብለን እንዳናስብ ብዙ ነገር ይጎልናል። ራሳችን ማየት እግዚአብሔር የጠራን፣ እግዚአብሔር ከኛ ጋር ሆኖ ወደዚህ እንድንመጣ ያደረገን እንድንበረታ፣ እንድንጸና፣ የቆምነው እንድንጸና፣ የወደቅነው እንድንነሳ፣ የደከመው እንድንበረታ ነውና ሁላችን ማንነታችን አይተን በእምነት እንድንጸና አምላካችን እግዚአብሔር ይርዳን። እግዚአብሔር ከኛ ጋር እንዲሆን እንግዲህ ጸሎት ትልቅ መሳሪያ ነው። ዓለማችን ፈተና የበዛባት፣ ውጣ ውረድ የበዛባት ዓለም ናት። ዓለማችን ድሃት የበዛባት ዓለም ናት። ዓለማችን እጅግ የሰው ልጆች በመረረ ነገር ሕይወታቸውን የገፉባት ዓለም ናት። በዚች ዓለም ላይ ከፈተና እንድንድን አምላካችን እግዚአብሔርን የምንጠይቅበት፣ እግዚአብሔር ፈተና የምናመልጥበት፣ ሁልጊዜ የምንጸልየው፣ ሁልጊዜ የምንናገረው፣ ሁልጊዜ ተናግረን የማንሰለቸው እግዚአብሔር የነገረን መናገር ስላለብን ትጉ ወጸልዩ ከመ ይትረአዩ ውስተ መንሱት የሚለውን ቃል እናገራለን። ተግቶ የሚጸልይ ከእንቅልፉ ተነስቶ እንቅልፉን ትቶ፣ እንቅልፍ የሰው ልጆችን እጅግ የረፍት ጊዜ ነው ሌሊት። ከዚያ ተነስቶ እንቅልፉን መስዋዕት አድርጎ የረፍቱን ጊዜ መስዋዕት አድርጎ በእግዚአብሔር ፊት ለጸሎት የሚቆም እግዚአብሔር ከእሱ ጋር ከሆነ በቀር ማንም ሊነሳ አይችልም። እግዚአብሔር ከእሱ ጋር ከሆነ በቀር በሌሊት ተነስቶ እንቅልፉን ትቶ ለጸሎት የሚተጋ፣ ለዓለም የሚለምን፣ ለራሱ የሚለምን፣ ለወገኑ የሚለምን የሚጸልይ ሰው ማንም አይኖርም። የእግዚአብሔር ልጆች ዛሬ እጅግ የሰው ልጅ በስንፍና ውስጥ የወደቀበት ጊዜ ነው። ስለዚህ መጸለይ ያስፈልጋል። እግዚአብሔር ከኛ ጋር እንዲሆን ጌታ ይርዳኝ፣ ለጸሎት አበርታኝ ብለን ስንጠይቅ እግዚአብሔር ይቀሰቅሰናል። ስለዚህ ለጸሎት መትጋት ያስፈልጋል። በቤቱ መጥቶ መጸለይ፣ ሌሊት ተነስቶ መጸለይ እግዚአብሔር ከእሱ ጋር ከሆነ በቀር ማንም ሊያደርግ አይችልም። በነገራችን ላይ ሰው ዛሬ እንቅልፍ እንኳን alarm ቀጥሮ ነው የሚነሳው። ጠዋት ለስራ እንዳይረፍድበት በፈለገው ሰዓት ያንን alarm ቀጥሮ በዚያን ሰዓት ተነስቶ ለመሮጥ ነው የሚፈልገው እንጂ ከዛ ውጭ እንደ ቀደም ብዬ ተነስቼ ብሎ ለጸሎት ጊዜ ሰጥቶ ለጸሎት ፕሮግራም አውጥቶ የሚነሳ ክርስቲያን ካለ በትክክል እግዚአብሔር ከእሱ ጋር ነው። ግን የለም። እቅዳችን ለዓለም ነው። እቅዳችን ለስጋ ሕይወት ብቻ ነው። እቅዳችን ለዚህ ዓለም ሩጫ ብቻ ነው። የእግዚአብሔር ልጆች መቅድመ መንግሥቶ ወጽድቆ ነው የተባለው። እናንተ መጀመሪያ መንግስቱን ጽድቁን ፈልጉ፣ ሌላው ይጨምርላችኋል ነው የተባለው። እኛ ምርጫችን ፍለጋችን አቀዳድመነዋል። ስጋውን አስቀድመን መንፈሳዊን ለማስከተል ነው የምንፈልገው የምንኖረው። ይህ አይደለም። ክርስቲያን መንፈሳዊ ለማስቀደም ያለበት መንፈሳዊ ሲቀድም ነው ስጋው የሚጨመረው። ይሄ ከሆነ ነገሮች ሁሉ ይስተካከላሉ፣ ነገሮች ሁሉ ይጠፋሉ፣ ነገሮች ሁሉ ስኬታማ ይሆናል። ስጋውን ካስቀደምነው መንፈሳዊ ሊከተል አይችልም። የእግዚአብሔር ልጆች ስጋዊ ነገር በሰው ልጆች ከነገሰ መንፈሳዊ ነገር ይጠፋል። መንፈሳዊ ነገር በሰው ልጆች ከነገሰ ግን የስጋ ፍላጎትን በረከትን ያገኛል፣ ክብር ያገኛል፣ ጸጋ ያገኛል፣ ፈውስ ያገኛል። ስለዚህ በእኛ ላይ እግዚአብሔር እንዲረዳን ጸጋ እንዲበዛልን ተግተን እንድንጸልይ አምላካችን እግዚአብሔር ይርዳን። እንግዲህ ሁልጊዜ መቼም እኛ ደካሞች ነንና ይሄ ደካማ ባህሪያችን እጅግ የፈተነን በዚች በደካማ ባህሪያችንም ድክመት ሰይጣን እየገባ ትንሿን ነገር እያሰፋብን ሁላችን ተቸግረናል። ዓለም ከብዳናለችና የአባቶቻችን አምላክ እንዲረዳን እንጸልይ። ወገኖች እንጸልይ፣ ኧረ እንጸልይ። ዛሬ የከበበን ብዙ ነገር አለ። ዛሬ የሰው ልጅ ወጥቶ ለመግባት ይቸገራል፣ ኑሮውን ለመምራት ይቸገራል። እግዚአብሔር ከእሱ ጋር ከሆነ በቀር ተስፋ ሳይቆርጥ በዚህ ምድር ላይ የሚመላለስ ማንም የለም። ብዙ ሰው ተስፋ ለመቁረጥ አፋፍ ላይ ደርሷል። ብዙ ሰው ሕይወቱ ጨልሞበታል። ይሄ ጨለማ ሕይወታችን እንዲበራ፣ ይሄ ተስፋ ለመቁረጥ የደረሰ ሕይወታችን እንዲስተካከል፣ ተስፋችን እንዲለመልም፣ ተስፋችን ፍሬ እንዲያፈራ ከእግዚአብሔር ጋር እንሁን። እግዚአብሔር ከኛ ጋር እንዲሆን ራሳችን ለእግዚአብሔር እናዘጋጅ፣ ለመልካም ነገር እናዘጋጅ። ስለዚህ መጸለይ ትልቅ ነገር ነው ወገኖች። እግዚአብሔር እንዲረዳን እንጸልይ። እንግዲህ ስንጸልይ እግዚአብሔር ከኛ ጋር እንዲሆን፣ እንግዲህ እሱ እግዚአብሔር ከእሱ ጋር ከሆነ በቀር በዚህ ምድር ላይ እጅግ ዛሬ የሰው ልጅ ቂም በቀልን የቋጠረ ለክፋት የተዘጋጀ ሆኗል። የቂም በቀል ውጤትን የሚያጭድበት ሆኗል፣ የሚሰበስብበት ጊዜ ላይ ነው ሰው ያለው። ስለዚህ እግዚአብሔር ልጆች በዚህ ዘመን አሁን አምላካችን እግዚአብሔር እንደው ብዙ ነገር አስተማረን። የይቅርታ ባለቤት ይቅርታን ነገረን። ሁልጊዜ አባቶቻችን ሐዋርያት እንኳን ጸሎት ሲጠይቁት አጭር ጸሎት ነገራቸው። ሁልጊዜ የነገራችንን መጀመሪያ የአገልግሎታችንን መጀመሪያ መጨረሻ የምናደርግ አባታችን ብለን የምንጠራው ጸሎት እሱም አለ። በእሱ ላይ ስንጸልይ ምንድን ነው የምንለው?
የሚጸልይ ሰው የአምላኩን ፈቃድ ካልፈጸመ ጸሎቱ ሁሉ ተቀባይነት አይኖረውም። በሰማይ የምትኖር አባታችን ብለን እንጠራዋለን። ፈቃድ በሰማይ እንደሆነ በዚህ ምድር ይሁን ብለን እንጠራዋለን። በሰማይ በመላእክት ዓለም እንድትመሰገን የፈለግክ ጌታ፣ በመላእክት ዓለም የከበርክ ጌታ፣ በዚህ ምድር ላይ በእኛም በደካሞች በሰው ልጆች አንደበት እንድትመሰገን ፈቃድ ይሆንልን። መላእክት በፊት ቆመው እንዳመሰግኑ የፈቀድክላቸው ጌታ፣ እኛም የሰው ልጆች በዚህ ምድር ላይ በሕግ ጸንተን በጽድቅ ተመላልሰን አንተን አክብረን እንደ መላእክት በዙፋን በመንግሥተ ሰማያት ቆመን እንድናመሰግን ፈቃድ ይሁን ብለን እንድንጸልይ እግዚአብሔር ነገረን። ከዛ በኋላ ዝቅ ብሎ ምንድን ነው የሚለው? የበደሉን ይቅር እንደምንል በደላችን ይቅር በለን አይደል የምንለው? ይሄ ከኛ ጠፍቷል። እግዚአብሔር ከእሱ ጋር ከሆነ በቀር ዛሬ የይቅርታ ልብ ያለው ማንም የለም። እውነት ነው የምነግራችሁ፣ የሰው ልጅ ልብ ቂም በቀል ቋጥሯል። የበቀል ልብ ነው ያለው። ይሄን ነው በዓለም ላይ የምናየው። ስለዚህ እግዚአብሔር ከእሱ ጋር ከሆነ በቀር የይቅርታ ልብ በዚህ ዘመን ቂም በቀል በበዛበት፣ ጥላቻ በበዛበት ዓለም ላይ ሆኖ የይቅርታ ልብ ያለው ምዕመን እግዚአብሔር ከእሱ ጋር ከሆነ በቀር ዛሬ አይገኝም። ከባድ ነው፣ ስናየው ከባድ ነው ወገኖቼ። እግዚአብሔር ከኛ ጋር ሲሆን የይቅርታ ልብ ይኖረናል። እግዚአብሔር ከኛ ጋር ሲሆን አምላካችን እናየዋለን። እግዚአብሔር ከኛ ጋር ሲሆን ቀራንዮን እንመለከታለን። ቀራንዮን ስንመለከት ይቅርታ ይታየናል ፊታችን ላይ። በጥፊ የተመታው ጌታ፣ ምራቅ የተተፋበት ጌታ፣ በጅራፍ የተገረፈው ጌታ፣ ደም የፈሰሰው ጌታ፣ በቀለበት የተነከረው ጌታ፣ ይህ ሁሉ የተፈጸሙበትን አባቶ ይቅር በላቸው አባ ስረይ ሎሙ እያለ ይጸልይ ነበር። እኛም ከእግዚአብሔር ከኛ ጋር ሲሆን እሱን እናየዋለን፣ አምላካችን እንረዳዋለን፣ ቀራንዮን እናያለን። ቀራንዮን የሚያይ ሰው ከወንድሙ ጋር በይቅርታ ነው የሚኖረው። ቀራንዮን የሚያይ ሰው አምላኩ ዋጋ ለከፈለለት ደሙን ላፈሰሰለት ወንድሙ እንቅፋት አይሆንም። ቀራንዮን የሚያይ ሰው ፍቅር ዋጋ ስለተከፈለለት አምላኩን እየተመለከተ ወንድሙ በፍቅር ይመለከታል። ስለዚህ የእግዚአብሔር ልጆች ዛሬ እጅግ እጅግ ቂም በቀል የበዛበት ዘመን ነውና በዚህ ዘመን እግዚአብሔር ከእሱ ጋር ከሆነ በቀር እንደው ቂም በቀል ከልቦና የጠፋለ ሰው ይኖራል ብላችሁ ታስባላችሁ? ልባችን ምን አይነት ነው? እግዚአብሔር ሲያይ የኛ ልብ ምን የቋጠረ ነው? የይቅርታ ልብ ነው ያለን? የእግዚአብሔር ልጆች በቤቱ በምሕረቱ አደባባይ ተቀምጠን አምላካችን ድምፁን እንሰማለን። ይቺ የመንግስተ ሰማያት ደጅ ስለሆነች፣ በር ስለሆነች፣ የመንግስተ ሰማያት መግቢያ በር ቤተክርስቲያን ናትና በበሩ ላይ ቆመናል። በመንግስተ ሰማያት በር ላይ ቆመናል ለመግባት። ግን ልባችን ንጹህ ነው፣ ቂም በቀል የለውም። ምክንያቱም ይቺ ቤተክርስቲያን የመንግስተ ሰማያት በር ናት የተባለችው ቤተክርስቲያን የመንግስተ ሰማያት በር ላይ ቆመው ደጅ የሚጸኑ ክርስቲያኖች በበሩ እንዲገቡ ምን አይነት መንገድ መሄድ እንዳለባቸው፣ ምን መስራት እንዳለባቸው፣ ለመንግስተ ሰማያት ክብር እንዴት መብቃት እንዳለባቸው የእግዚአብሔር መንግስት ወክላ የቆመች ቤተክርስቲያን ስለሆነች በእሷ ላይ የሚነገረውን ነገር ሁሉ የሰው ልጆች ሰምተው ተግባራዊ አድርገው በሕይወታቸው ገልጸው እንዲገቡ በሩ አይችልም። በር ላይ ቆመናል፣ ቁጭ ብለናል። ነገ ስንጠራ እንገባለን። ግን ቂም በቀል አለን ነው? ንጹህ ልብ አለን? ወገኖቼ ዛሬ እኮ የለንም፣ ክፋት ነግሶብናል። ወደድንም ጠላንም ትናንት ከኛ በፊት የነበሩት አባቶቻችን ወገኖቻችን የሉም፣ መቃብር ውስጥ ናቸው። ነፍሳቸው ወደ እግዚአብሔር ሄዳለች፣ የስራዋን ታገኛለች። መልካም ስራ የሰራች ከቂም በቀል ነፃ ሆና መልካም ልብ ኖሯት መልካም ስራ የሰራች በእግዚአብሔር ዘንድ ንጹህ ልብ ንጹህ አምልኮ ኑሯት የኖረች ነፍስ ዛሬ በተዘጋጀላት የክብር ቦታ በገነት ትኖራለች። ሌላኛይቱም ነፍስ ደግሞ ወደ ሲኦል ትወድቃለች። እኛ ነገ ስንጠራ የት ነው የምንገባው? ስለዚህ ራሳችንን እንይ። እግዚአብሔር አምላካችን በተስፋ የምንጠብቃትን መንግስት እንድንወርስ እሱ ይርዳል። ቅዱስ ጳውሎስ መልእክት በዚህ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ነው ሁልጊዜ የምንሰማው፣ አዲስ ነገር የለም። እርግጠኛ ነኝ ጥቅሱን ስነግረው እናንተ ውስጣችሁ ላይ ይመጣል ሀሳቡ ራሱ። እንዲህ እንግዲህ እነዚህ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ሶስቱ ጸንተው ይኖራሉ። በማን ላይ ጸንተው ይኖሩ? በሰው ልጅ ልብ። ሶስቱ ከሰው ልጅ ልብ ሊወጡ አይገባም፣ ሊጠፋ አይገባም። እምነት፣ ተስፋ፣ ፍቅር። እምነት የሁሉ ነገር መሰረት ነው። እምነት መሰረት ነው። ከዛ ደግሞ እምነት ደግሞ ተስፋን ይጨምራል። ያመነ ሰው ነው ተስፋ ያለው። የእግዚአብሔር ልጆች አሁን እኮ እዚህ መጥታችሁ ቅዝቃዜ አለ፣ ብርድ አለ፣ ድንጋይ ላይ ተቀምጣችሁ ድምፁን የምትሰሙ፣ የምትዘምሩ፣ የምትጸልዩ ተስፋ ስላላችሁ አይደለም እንዴ? ተስፋ ባይኖር እዚህ ይመጣል እንዴ? ተስፋችሁ ምንድን ነው? ከዚህ መጥታችሁ በድንግል ማርያም ቃል ኪዳን ተማጽናችሁ በስሟ ለምናችሁ ጸጋ እንዲበዛላችሁ፣ ይቅርታ እንድታገኙ፣ በደላችሁ እንዲወገድ፣ መከራ እንዲርቅላችሁ፣ የእግዚአብሔር ቸርነትና ምሕረት እንዲደርሳችሁ አለ። ተስፋችን ይሄ ነው። ተስፋ ባይኖረንማ ቤተክርስቲያን በሯ ትዘጋ ነበር። 24 ሰዓት በሯን ዘግታ በሯን ከፍታ የምታገለግለው ተስፋ የምታደርገው አምላክ ስላለ ነው። ነገ ዋጋ የሚሰጥ የሚያከብር አምላክ ስላለ ነው። ያንን የመንግስተ ሰማያትን ክብር ለማግኘት ተስፋ በማድረግ ነው ሊቃውንቱ ያለመሰልቸት 24 ሰዓት የሚያገለግሉት፣ ሰባክያን የሚሰብኩት፣ ቀዳሲያን የሚቀድሱት፣ ምዕመናን በቤተ ክርስቲያን መጥተው አስራት በኩራት የሚሰጥ ተስፋ በማድረግ ነው። ከእግዚአብሔር ዘንድ የክብር ተስፋ፣ የዘላለም የሕይወት ተስፋ ይሄ ስላለ ነው። ስለዚህ እኒህ ነገሮች ሶስቱ በሰው ልጅ ልብ ሊኖሩ ይገባል። እምነት፣ ተስፋ፣ ፍቅር። የሁሉ ግን ማሰሪያ ፍቅር ነው። እንጨት ተሰብስቦ ተሰብስቦ ማሰሪያው ምንድን ነው? ልጥ ይባላል አይደል? ገመድ እሱ ነው። እንደው ሰው ሰብስቦ ሰብስቦ እንጨት ቢሰበስብ ያለ ገመድ ካልታሰረ ሊሸከመው ይችላል? እንዴ? ስለዚህ ሁሉም ነገር ማሰሪያ ፍቅር ነው ተባለ። ይሄ ጠፍቶብናል። ዛሬ ጥላቻ የነገሰበት ዓለም ላይ ነው ያለው። ስለዚህ እግዚአብሔር ከእሱ ጋር ከሆነ በቀር ዛሬ እነዚህም ሶስት ነገሮች በልቡ ውስጥ ሊኖሩ አይችሉም፣ በሕይወቱ ሊገለጹ አይችሉም። የእግዚአብሔር ልጆች ብዙ ነገር እኮ እንደክማለን። ምጽዋት እኮ መጽውተናል፣ መጥታችሁ መጽውታችኋል፣ ሙዳየ ምጽዋት አስገብታችኋል። እኛም ቆመን እናገለግላለን። የሚያለቅሰውም አልቅሷል፣ የሚሰግደውም ሰግዷል። ነገር ግን ፍቅር አለን? ፍቅር ከሌለን ግን ከንቱ ነን። እውነት ነው የምነግራችሁ። አምላካችን እኮ ሰው የሆነው በፍቅር ነው አይደል? ቀራንዮ እኮ ሁሉ ዋጋ የተከፈለው በፍቅር ነው። የፍቅር ዋጋ እኮ ነው። እኛ ፍቅር ጎሎናል። ፍቅር ከጎደለ ደግሞ ሁሉም ነገር ከንቱ ነው የሚሆንብን። ታዲያ ዛሬ ስታዩ ዓለም ፍቅር አለው ብላችሁ ታስባላችሁ? የሰው ልጅ በዚህ ጥላቻ በነገሰበት ዓለም ላይ እግዚአብሔር ከእሱ ጋር ከሆነ በቀር ፍቅር የሚናገር ሰው፣ የፍቅር ሰው የሚሆን ሰው ማንም የለም። ፍቅር በሕይወቱ የሚገልጽ ማንም የለም። እግዚአብሔር ከእሱ ጋር ከሆነ በቀር ጥላቻ በነገሰበት ዓለም ላይ ፍቅርን የሚናገር፣ ጥላቻ በነገሰበት ዓለም ላይ በፍቅር ሕይወቱን የሚገልጽ፣ ሕይወቱን በፍቅር የሚኖር፣ ለሁሉም ሰው እኩል ፍቅርን የሚሰጥ፣ ከአንገት በላይ ሰውን ከልብ ፍቅርን የሚያመነጭ በዚህ ዘመን የሰው ልጅ ካለ እግዚአብሔር ከእሱ ጋር ይሆናል። ዛሬ እኮ ፍቅር ከአንደበት በላይ ነው። ሁሉም ሰው ስለ ፍቅር ተናግሯል። ሁሉም ሰው ስለ ፍቅር ይናገራል። ግን ፍቅር በአንደበት ብቻ ሆኗል፣ ከአንገት በላይ ሆኗል። የእግዚአብሔር ልጆች ለዚያ እኮ ነው ፍቅር ሰብከን ፍቅር ተናግረን በሕይወታችን ግን ፍቅር አይታይም። የፍቅር ሰዎች ሊሆንን ይገባል። አሁንም በዚህ በግብረ ሐዋርያት ምዕራፍ 4 ቁጥር 32 ላይ ስንመለከት ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው ይላል። ተመልከቱ። ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አይናገርም ነበር። ያመኑት የእግዚአብሔር ልጆች እኛ አማኞች ክርስቲያኖች በ40 በ80 ቀን ተጠምቀን የክርስቶስ አካሎች የሆነው ከአንድ ማኅፀን የተወለድነው ክርስቲያኖች፣ ክርስቲያን ከአንድ ማኅፀን የተወለደው የአንዲት እናት ልጆች ነን። የአንዲት ጥምቀት ልጆች ነን። በስጋ ሕይወታችን ብንዘረዝር የት ነው የተወለድከው ቢባል አንዱ እኔ ኦሮሞያ ነው፣ እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ ወላይታ ነኝ ብሎ በስጋ ሕይወቱ ሊናገር ይችላል የተወለደበትን ሀገር። ከዚያም ከአንዱ ክልል ሲሄድ ጎጥ ሊናገር ይችላል የተወለደበትን ሀገር። ከአብራከ መንፈስ ቅዱስ የተወለደ ግን የት ተወለድኩ ይላል። አውሮፓም የተወለደው፣ አፍሪካም የተወለደው፣ አሜሪካም የተወለደው፣ የትም ዓለም ላይ የተወለደው የት ተወለድኩ ነው የሚለው። ከአንዲት ቤተክርስቲያን ከአንድ መንፈስ ቅዱስ ማኅፀነ ዮርዳኖስ ነው። እኛ ከአንድ ማኅፀን የወጣነው ክርስቲያኖች፣ የክርስቶስ አካል ተብለን የምንጠራው ክርስቲያኖች አንድነት ጠፍቶብናል፣ መለየት ነግሶብናል። መጽሐፉ የሚነግረን ግን ይሄን ነው። ያመኑትም ሕዝብ አንድ ልብ ነበራቸው። አማኞች ክርስቲያኖች እንደ ቃል ተናጋሪ እንደ አንድ ልብ መካሪ ይኖሩ ነበር፣ እንደ አንድ ልብ ያስቡ ነበር። ይህ ማለት እኒህ አማኞች ክርስቲያኖች በወቅቱ የነበሩት በሐዋርያት ዘመን የነበሩት አማኞች ፍጹም ሰማያዊያን በፍቅራቸው የፍቅር ተከፍሎ አልነበረባቸው። ፍጹም ፍቅርን የተመሉ፣ ፍቅር አንድ አይነት ያላቸው፣ ሁሉም ንብረታቸውን አምጥተው ለሐዋርያት የሚያስረክቡ፣ እንደ አንድ ሐሳብ የሚያስቡ ሰማያዊ ሐሳብ፣ እንደ አንድ ሐሳብ የሚያስቡ የክርስቶስ ሐሳብ፣ እንደ አንድ ሐሳብ የሚያስቡ መንፈሳዊ ሐሳብ፣ እንደ አንድ ሐሳብ የሚያስቡ እውነትን የሚያስቡ እውነት የሚናገሩ በመካከላቸው ሐሰት የሌለባቸው፣ በመካከላቸው ምድራዊ ሐሳብ የሌለባቸው እጅግ አንድ ልብ ነበራቸው። እኛ ክርስቲያኖች ዛሬ አንድ ልብ አለን? አገልጋዮቹ አንድ ልብ የለንም። ክርስቲያኖች አንድ ልብ የለንም። ሁላችን ልባችን ተከፋፍሏል። እግዚአብሔር ደግሞ በአንድነት እንጂ በመለያየት አይገኝም። ስለዚህ በዚህ ልዩነት በበዛበት ዓለም፣ መለያየት በነገሰበት ዓለም፣ የሰው ልጅ በቋንቋ፣ በዘር፣ በቀለም በተለያየበት ዓለም፣ በጥቅም በተለያየበት ዓለም፣ በስልጣን በተለያየበት ዓለም እግዚአብሔር ከሱ ጋር ከሆነ በቀር አንድ ሊሆን የሚችል የለም። አንድነትን ሊሰብክ የሚችል፣ አንድነትን በሕይወት ሊገልጽ የሚችል ማንም የለም። የእግዚአብሔር ልጆች እጅግ ተፈትነናል። እኛ እንደ ክርስቲያን ክርስቲያኖች ነን፣ እንደ ኢትዮጵያ ኢትዮጵያውያን ነን። በቃ ሁሉም ሰው ኢትዮጵያዊ አንድ ነው። ሌላ boundary ን ተው፣ ይሄ ድንበር ማበጀታችንን ተው። እንደ ክርስቲያን አንድ ነን። ቀለም የለንም፣ ጾታ የለንም፣ ዘር የለንም፣ ቋንቋ የለንም። ክርስቲያን ክርስቲያን ነን። አንድ ልብ ይኖረን። ይሄ ከሆነ ነው ክብር የሚገኘው፣ ሞገስ የሚገኘው፣ የዘላለም ሕይወት የሚገኘው፣ እረፍት የሚገኘው፣ ፈውስ የሚገኘው፣ ሰላም የሚገኘው፣ በረከት የሚገኘው ይሄ ሲሆን አምላካችን የአንድነት አምላክ ስለሆነ፣ ስለዚህ በመለያየት የእግዚአብሔር መንግስት መውረስ አይቻልም። በመለያየት ጽድቅ ማግኘት አይቻልም። በመለያየት ክብር ማግኘት አይቻልም። በመለያየት ሰላም ማግኘት አይቻልም። አንድ ስንሆን ነው ሰላማችን የሚበዛው በምድርም በሰማይም። የሰላም አምላክ የሰላም አለቃ ብለን የምንጠራው ኢየሱስ ክርስቶስ ሰው የሆነልን ሰላም አባታችን ሰላምን ሰበከልን። የሰው ልጅ ለ5500 ዘመን ሰላም አጥቶ በለቅሶ በሐዘን በመከራ በሰቆቃ የነበረው ሰው፣ ሰላም ያጣው ሰው በክርስቶስ ሰላም ታወጀለት። በክርስቶስ ሰላምን አገኘን። ሰላም ያወጀልን አምላክ አንድ ሆነን በሰላም እንድንወጣ በሰላም እንድንገባ እግዚአብሔር አስተምሮናል፣ መክሮናል። ሁላችን የአንድ ክርስቶስ አካሎች ነንና አንድ ልብ እንዲኖረን አምላካችን እግዚአብሔር ይርዳል። ሁላችንም ክርስቶስ የሚገኘው በዚህ ስለሆነ፣ ስለዚህ ወገኖቼ እግዚአብሔር አምላካችን በአንድነት ነው የሚገኘው። የተለያዩት ሰውና መላእክት በክርስቶስ ነው አንድ የሆኑት። የተጣሉት ነፍስና ስጋ በክርስቶስ ነው አንድ የሆኑት። የተጣሉት ሰውና እግዚአብሔር የተለያዩት በክርስቶስ ነው አንድ የሆኑት። ሁላችን በክርስቶስ አንድ አካል ነንና አንለያይ፣ አንድ እንሁን፣ አንድ ነን፣ በአንድነት እንጩህ። አንድ ሆነን እኮ ብንጮህ፣ አንድ ሆነን ብንጸልይ፣ የተለያየ ልብ ባይኖረን እኮ እኛ እንኳን ክርስቲያኖች እንኳን ለሀገራችን ለኢትዮጵያ እንኳን ለእኛ ለዓለም መትረፍ እንችል ነበር። ግን የተለያየ ሆነን በእግዚአብሔር ፊት እንቆማለን። እግዚአብሔር ማንን ይቀበል? ሁሉም ወደ እግዚአብሔር ነው የሚጮኸው፣ ተለያይቶ አንድነት ጠፍቶ። ስለዚህ ጩኸታችን ሁሉ ከንቱ ሆኖብናል። አንድ እንድንሆን አምላካችን እግዚአብሔር ይርዳል። የአባቶቻችን አምላክ እግዚአብሔር እንግዲህ በአጠቃላይ እግዚአብሔር ከእሱ ጋር ከሆነ በቀር ዛሬ በዚህ ምድር ላይ ርኩሰት የበዛበት ዘመን ነው። በዚህ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል። ሁሉም የሰው ልጅ ለቅድስና ተጠርቷል፣ ለክብር ተጠርቷል። ይሄ ቅድስና በእግዚአብሔር ቸርነት የተደረገ ነው። በሰው መልካም ስራ የመጣ አይደለም። ለዓለም የቅድስና ጥሪ ተደርጓል። የሰው ሰው ለሆነ ሁሉ፣ ማንኛውም የሰው የሆነ ልጅ በቅድስና እግዚአብሔርን አምልኮ ልጅነትን አግኝቶ በልጅነት ከብሮ ለመንግስቱ እንዲበቃ ጥሪው ተላልፏል። እኛ ክርስቲያኖች ጥሪውን አክብረን ተጠምቀናል። እኛ ክርስቲያኖች ጥሪውን አክብረን ልጅነትን አግኝተን በቤቱ እንኖራለን፣ በቤቱ እንመላለሳለን፣ እንዘምራለን፣ እንጸልያለን። ዛሬ ርኩሰት በበዛበት ዓለም፣ የሰው ልጅ በርኩሰት ራሱን አሳልፎ በሰጠበት ዓለም ዛሬ ቅዱስ ሆኖ በእግዚአብሔር ቤት መገኘት፣ የእግዚአብሔር ልጅ መሆን እጅግ ፈታኝ ነው። እግዚአብሔር ልጆች፣ ዓለም ዛሬ ርኩሰት በዝቶባታል። እግዚአብሔር ልጆች፣ በዚህ ምድር ላይ ዛሬ እግዚአብሔር በቅድስና ማምለክ እጅግ ፈተና ነው። እግዚአብሔር ከእሱ ጋር ከሆነ በቀር ኃጢአት በረከት ኃጢአት ርኩሰት በበዛበት ዓለም ላይ በቅድስና እግዚአብሔር ማን ያመልካል? እግዚአብሔር ይርዳን በቅድስና እንድናመልከው፣ የቅድስና ጥሪያችን አክብረን ለመንግስቱ እንድንበቃ አምላካችን እግዚአብሔር ይርዳን። መጽሐፈ ኢያሱ ምዕራፍ 24 ቁጥር 24 ላይ ኢያሱ እና ሕዝቦቹ የተናገሩት ነገር አለ። አምላካችን እግዚአብሔር እናመልካለን ድምፁን እንሰማለን ይላል። ሰምታችሁኛል? አምላካችንን በሉ እስኪ ሁላችሁም አምላካችንን እግዚአብሔርን እናመልካለን ድምፁንም እንሰማለን አሉ። እንደዚህ ዛሬ የሰው ልጅ ፈጣሪውን መጋቢውን ትቶ ሌላ ዓለም ባለበት ሌላ አምልኮ በሚፈጽምበት ዛሬ በዓለም ላይ ብዙ አማልክት አሉ። እንዲያውም ሰው ባሪያው በመልኩ የፈጠረውን አምላኩን እግዚአብሔር ትቶ ፈጥሮ የሚመግበውን የሚጠብቀው፣ ፀሐይን እያወጣ ብርሃን የሚሰጠው፣ ዝናብ እያዘነበ ምድር የተከሉባት እንድታጸድቅ የዘሩባት እንድታበቅል እያደረገ የሚመግበውን ፈጣሪ ትቶ በትዕቢት የወደቀ ዲያብሎስን የሚያመልከው ዛሬ ሞልቷል። ሰይጣኒዝም ሞልቷል። ሰይጣን የሚያመልክ ሞልቷል። በዚህ ዘመን አምላካችን እግዚአብሔር እናመልካለን የሚል ክርስቲያን የሚል አማኝ እግዚአብሔር ከእሱ ጋር ከሆነ በቀር አይችልም። ድምፁን እንሰማለን። ዛሬ እኮ ሰው ርኩሰት የበዛበት፣ ግብረ ሰዶም የበዛበት፣ የሰው ልጅ ገንዘብ ነክሶበት ራሱን አሳልፎ የሰጠ፣ አምላኩን በገንዘብ የለወጠበት፣ በስልጣን የለወጠበት፣ በዘር የለወጠበት፣ በቋንቋ የለወጠበት ዓለም ላይ እግዚአብሔርን በአንድነት በቅድስና እናመልካለን ብሎ የሚመሰክር ክርስቲያን የሚመሰክር አማኝ እጅግ የታደለ። ድምፁን እንሰማለን። አምላካችን እግዚአብሔር እናመልካለን፣ ድምፁን እንሰማለን። እግዚአብሔር ልጆች አሁን መጥታችሁ የምትሰሙት የማንን ድምፅ ነው? የማንን ድምፅ ነው? የእግዚአብሔርን ድምፅ ነው። በማን ቤት? በእሱ ቤት፣ በአባታችን ቤት። ወደ አባታችን ቤት ስንመጣ የምንሰማው የማንን ድምፅ ነው? የአባታችን ድምፅ ነው የምንሰማው። ወደ አባታችን ቤት ስንመጣ የምናመልከው ማንን ነው? አባታችን ነው የምናመልከው። ስለዚህ እኛ ክርስቲያኖች በዚህ ምድር ላይ እግዚአብሔር እስከጠራን ድረስ፣ ይቺ ኮንትራታችን ጊዜ እስካለቀች ድረስ፣ እኛ የማናውቃት እግዚአብሔር የሚያውቃት ጊዜ፣ በእግዚአብሔር የተለካች የተሰፈረች የተቆጠረች ጊዜ እስከዚያች ድረስ ክርስቶስ እስከሚጠራን አምላካችን በንጽህና እንድናመልከው እግዚአብሔር ይርዳል። አምላካችን እናመልካለን ሲባል በንጽህና በቅድስና ነው፣ በማስመሰል አይደለም፣ በጥላቻ አይደለም፣ በፍቅር ነው። በመለያየት አይደለም፣ በአንድነት ነው። በርኩሰት አይደለም፣ በቅድስና ነው አምላካችን እናመልካለን ሲባል። አምላካችን እናመልካለን ሲባል አስራቱን በኩራቱን እያወጡ ነው። ቤተክርስቲያን እንድትቀደስ እንድትወደስ የበኩሉን አስተዋጽኦ እያደረጉ ነው። እጅን እየዘረጉ ነው እንጂ ዝም ብሎ እጅን አጣጥፎ ቁጭ ብሎ እግዚአብሔር እናመልካለን ማለት አይቻልም። እንዴ ምዕመናን እናንተ አምጥታችሁ ባትሰጡ እኮ ቤተክርስቲያኗ በሯ ይዘጋል። ካህናቱ አገልጋዮች እኮ ሰዎች ናቸውና ምግብ ለመፈለግ ስራ ወጥተው ይሄዳሉ። ነገር ግን ሁሉም በየድርሻ በየጸጋ እግዚአብሔር ማምለክ ያስፈልጋል። ካህናቱ አምላካችን እግዚአብሔር እናመልካለን፣ በተሰጠን ጸጋ በመንፈሳዊ ሀብት በሰማያዊ ሀብት እግዚአብሔር እናመልካለን። ስብሐተ ፍቅሩ፣ ሰዓታቱ፣ ቅዳሴው፣ ስብሐተ ነግሁ፣ ሁሉም ነገር አምልኮ ሳይጓደል አምላካችን እናመልካለን ብለው ያመልካሉ። እናንተም ምዕመናን ወጥታችሁ ወርዳችሁ ባገኛችሁ ሀብታችሁ አምላካችን እናመልካለን ብላችሁ ሁሉም ነገር እያመጣችሁ ቤተክርስቲያን በሯ እንዲከፈት እግዚአብሔር እንዲመሰገን እንዲወደስ ታደርጋላችሁ። ይሄ መልካም አምልኮ ነው። ከዛ ድምፁ እንሰማለን። የእግዚአብሔር ድምፅ የይቅርታ ድምፅ ነው። የእግዚአብሔር ድምፅ የሰላም ድምፅ ነው። የእግዚአብሔር ድምፅ የፍቅር ድምፅ ነው። የእግዚአብሔር ድምፅ የሕይወት ድምፅ ነው። የእግዚአብሔር ድምፅ የትንሣኤ ድምፅ ነው። የእግዚአብሔር ልጆች ይህን የምንሰማው ቤተክርስቲያን ላይ ነው። በዓለም ላይ ስንወጣ ከእግዚአብሔር ስንለይ የምንሰማው ሌላ ነው። የሰው ልጅ አምላኩን ቢሰማ ጥላቻ ይጠፋ ነበር። ዛሬ ሰው የአምላኩን ድምፅ ከመስማት ወጥቶ የሰዎች ድምፅ እየሰማ ጥላቻውን ተሸክሟል። ስለዚህ እኛ ተስፋ የምናደርገው በምድራዊ ሕይወታችን በሰማያዊ ሕይወታችን ማንን ስንሰማ ነው ክብር የምናገኘው? እግዚአብሔርን እንስማ።
እምኩሉ ሀብት ዘበምድር ፈለእግዚአብሔር ይሰኒ ወእምኩሉ ተግባር ዘበምድር ተልዮ እግዚአብሔር ያስተፌስሐኒ ወእምኩሉ ኃጢአት ዘበምድር ተልዮ እግዚአብሔር ይናዝዘኒ ዕቀበኒ እግዚኦ ከመ ምንተኒ በጽባሕ ስምዐኒ ቃልየ።
ቅዱስ ያሬድ ይናገራል። እምኩሉ ሀብት ዘበምድር ተልዮ እግዚአብሔር ይእዜሰኒ። በምድር ላይ ያለ የሰው ልጆችን አእምሮ የሚማርክ፣ የሰው ልጆችን እይታ የሚማርክ፣ ብዙ ሰውን አእምሮ የሚያስደስት ብዙ ነገር አለ። ከዚያ ሁሉ ነገር እግዚአብሔርን መከተል ይሻለኛል። እግዚአብሔር ምርጫ የሚያደርግ እግዚአብሔር ከእሱ ጋር ካልሆነ በቀር ማንም አይችልም። እግዚአብሔር ልጆች፣ ብዙ የሰው ልጆች እኮ ዓለም የምትማርክ፣ ለእይታ የምታስደስት፣ ለአእምሮ የሚያስደስት ብዙ ነገሮችን እያዩ ብዙ ክርስቲያኖች እኮ ምርጫቸው ዓለም አድርገው ሄደዋል። ምርጫቸውን ዓለም አድርገው ሄደዋል። ቅዱስ ያሬድ የሚነግረን ግን ከሁሉም ነገር ምርጫ የእግዚአብሔር ነው የሚለው።
ተልዮ እግዚአብሔር ይኅይሰኒ፣ እግዚአብሔር መከተል ይሻለኛል። ወእምኵሉ ተግባር ዘበምድር ተሊወ እግዚአብሔር ያስተፌሥሐኒ። በምድር ላይ ብዙ የሰው ልጅ ሰርቶ የሚረካባቸው ስራዎች አሉ፣ ብዙ ነገር አለ። ከሱ ይልቅ እግዚአብሔር መከተል ያስደስተኛል። እግዚአብሔር ልጆች፣ እግዚአብሔር መከተል ያስደስተኛል። እንዴ ብዙ አባቶቻችን እኮ እግዚአብሔርን መከተል ያስደስተኛል እያሉ ዓለምን ትተው፣ ርስቱን ጉልቱን ትተው፣ ንብረትን ትተው፣ ስልጣንን ትተው በረሃ ወድቀው ድምፀ አራዊቱን ታግሰው፣ ጸባ አጋንንቱን ታግሰው፣ ድንጋይ ተንተርሰው፣ ዳዋ ጥሰው፣ ጤዛ ልሰው የሚኖሩ አባቶች አሉ። ከዓለም ይልቅ እግዚአብሔር ምርጫቸው አድርገው የሄዱት። ዛሬም በዚህ ምድር ላይ ያሉ ክርስቲያኖች ከዓለም ይልቅ እግዚአብሔር ምርጫቸው ያደረጉ፣ ለእኔ እግዚአብሔር ይሻለኛል የሚሉ ክርስቲያኖች፣ በስልጣናቸው ቤተክርስቲያን የሚያገለግሉ፣ በሀብታቸው ቤተክርስቲያን የሚያገለግሉ፣ ባላቸው ነገር ሁሉ መልካም ነገር የሚያደርጉ ብዙ ሰዎች አሉ። የእግዚአብሔር ልጆች፣ ጽድቅ ገዳም ብቻ አይደለም፣ ዓለም ላይም ጽድቅ አለ። ጽድቅ በዓለምም አለ። እየነገዱ ጽድቅ አለ። መንግስት መስሪያ ቤት ቁጭ ብሎ ጽድቅ አለ። የትኛውም ቦታ ላይ ጽድቅ አለ። ሰው ባለው ታማኝ ከሆነ ጽድቅ አለ። ስለዚህ ቅዱስ ያሬድ ምን አለ? ከሁሉም ስራ ይልቅ እግዚአብሔርን መከተል ለእኔ ያስደስተኛል። ዛሬ ወገኖቼ ብዙ ወጣቱ ወንጌል መማር ያስደስተዋል? ኳስ ማየት ነው የሚያስደስተው። ዛሬ ቁማር ነው የሚያስደስተው። መጠጥ ነው የሚያስደስተው። ዝሙት ነው የሚያስደስተው። ጭፈራ ነው የሚያስደስተው። ይሄ ነገር ደግሞ የሥጋ ደስታ መከራ የሚያመጣ ነው፣ መቅሰፍት የሚያመጣ ነው። የወጣትነት ዕድሜን የሚያጨልም ነው። እኒህን የሚወድ የሽምግልና ዕድሜን መከራ የሚያበዛ ነው። ስለዚህ የእግዚአብሔር ልጆች፣ እግዚአብሔር የሚወደውን ነገር ስናደርግ፣ እግዚአብሔር የሚደሰትበትን ስናደርግ የኛ የሕይወታችን ማንነቱ ይስተካከላል። ወእምኵሉ ኃጢአት ዘበምድር ተሊወ እግዚአብሔር ይናዝዘኒ። ሰው ነኝ፣ ሰው የሆነ ደካማ ሰው በሥጋ ፍላጎት ተገፋፍቶ በሥጋ ባህሪ ደክሞ ኃጢአት ሊሰራ ይችላል። የተለያየ ኃጢአት ሊሰራ ይችላል። ሰው ሳያየው ከሰው ተደብቆ በጨለማ ቤት ዘግቶ ሰው ኃጢአት ሊሰራ ይችላል። በሰራው ኃጢአትም አስቦበት ይሁን በቅጽበታዊ ድርጊት ሊረካ ይችላል። ያ ድርጊት ካለፈ በኋላ ግን እረፍት ይነሳል፣ እንቅልፍ ይነሳል፣ ይቀሰቅሳል፣ ሕሊና ይጮኻል። ብቻችን ብንሆን ይጮህብናል ሕሊናችን፣ ብንተኛም ይቀሰቅሰናል። የሌት እንቅልፍ የቀን እረፍት ይነሳናል። ስለዚህ ኃጢአትን ብሰራ ከማንኛውም ኃጢአት እግዚአብሔርን መከተል ያረጋጋኛል። ማንኛውም ሰው የእግዚአብሔር ልጆች ምንም ኃጢአት እንስራ፣ በአምላካችን ፊት መጥተን መሳሳታችን አስበን ድክመታችን አስበን ጌታ ሆይ አንተ ሞትክልኝ፣ በደመ ማኅተም ያተምከኝ ያከበርከኝ፣ እኔ ያንተን ውለታ ረስቼ ያንተን ፍቅር ዘንግቼ ዓለም ጣፍጣኝ ዓለም ማርካኝ ተሳስቼ በኃጢአት ረክሻለሁ፣ ወድቄአለሁ። አባቴ ቀድሰኝ፣ አባቴ ይቅር በለኝ ብለን መጥተን በካህናቱ እግር ቁጭ ብለን ተናዘን ብንሄድ አቤት ያለው እርካታ እረፍት! ከዚያ በኋላ የሰላም እንቅልፍ አለ። ከዚያ በኋላ መረበሽ የለም። ስለዚህ ምን አለ ቅዱስ ያሬድ? ከማንኛውም ኃጢአት እግዚአብሔር መከተል ያረጋጋኛል። የእግዚአብሔር ልጆች፣ ዛሬ በዓለም ላይ የሚያረጋጋ የለም፣ የሚረብሽ እንጂ ሰላም የሚነሳ እንጂ። ለመረጋጋት ወደ አምላካችን እንምጣ፣ አምላካችን እንከተል። ዓለም ላይ ዛሬ ማንኛውም ሰው የተረጋጋ ሰው አናይም። ሁሉም እየተረበሸ እናያለን። ሁሉም በጭንቀት ላይ እናየዋለን። የሚጨነቅም ሰው የሚረበሽም ሰው ወደ እግዚአብሔር መምጣት ነው የሚሻለው። እግዚአብሔር መከተል መረጋጋት አለ። እግዚአብሔር የሚያረጋጋ ሰው ይልካል። እግዚአብሔር የሚያረጋጋ መንገድ ይመራል። እግዚአብሔር የሚያረጋጋ መንፈስ በውስጣችን ያስቀምጣል። ስለዚህ እግዚአብሔር መከተል ከኃጢአት ሁሉ ያረጋጋኛል፣ ያጽናናኛል። ዕቀበኒ እግዚኦ ከመ ብንተ ዓይን፣ እንደ ዓይን ብሌን ጠብቀኝ። የሆነ ነገር አሁን እዚህ ላይ ብልጭ ቢል ሁላችን ዓይናችን ምንድን ነው የምናደርገው? እንጨፍናለን፣ እጃችን ጭናላል። ዓይን ብሌን እንደሷ ጠብቀኝ። የእግዚአብሔር ልጆች፣ እግዚአብሔር ከእሱ ጋር ከሆነ በቀር ዛሬ እንዲህ የሚለምን የለም፣ የሚጸልይ የለም፣ የእግዚአብሔር ጥበቃ የሚበዛለትም የለምና ሁላችን አምላካችን እግዚአብሔር ከኛ ጋር እንዲሆን እንደ ዓይን ብሌን እንዲጠብቀን ከመከራ እንዲሰውረን ከእሱ ጋር እንድንሆን አምላካችን እግዚአብሔር ይርዳን። ስለዚህ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርግ የሚሰራ የለም። እግዚአብሔር ከእሱ ጋር ከሆነ በቀር የሚጸልይ የለም፣ የሚሰግድ የለም፣ የሚጾም የለም፣ ንስሐ የሚገባ የለም፣ ሥጋ ወደሙ የሚቀበል የለም፣ በፍቅር የሚመላለስ የለም። ስለዚህ ሁላችንም እግዚአብሔር ከኛ ጋር ነው ወይ ነው? እግዚአብሔር እንዳንጠራጠረው፣ እግዚአብሔር የምንጠራጠረው አምላክ አይደለም። እሱ ታማኝ ነው። ችግሩ ከኛ ነው እንጂ እግዚአብሔርማ እኮ ቅረቡ ሀቤ ወደ እኔ ኑ፣ ቅዱስ ዳዊት ቅረቡ ሀቤ፣ ወደ እሱ ቅረቡ፣ ታማኝ ወደ ሆነው አምላክ። ስለዚህ አምላካችን እግዚአብሔር ከኛ ጋር እንዲሆን ጸጋ እንዲበዛልን የእኛ ሕይወት ጉዟችን አስተካክለን በቅድስና በንጽህና አምላካችን አምልከን ተስፋ ለምናደርጋት መንግስቱ እንድንበቃ አባቶቻችን አምላክ እግዚአብሔር ይርዳን። ስብሐት ለእግዚአብሔር። ይቆያል።